السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የቻናሌ ተከታዮች እኔ ጋር الحمد لله ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ሩታ የፍች ጥያቄ አቅርባ ነበረ ባለፈው ማለት ነው። እንግዲህ አብርሽም መጥቶ ሩታን የፍች ጥያቄ ሰምተዋል ማለት ነው። እና የአብርሽ መልስ ምን ሆነ ማለት ነው? እና እንፈተፍታለን ውዶችስ፣ like፣ share፣ subscribe እያደረጋችሁ ነው ቶሎ ማለት ነው። አበረታቱ፣ comment ም ጻፉልኝ ማለት ነው። እንግዲህ እውነት ለመናገር ሩታ ያቀረበችው ጥያቄ እኔ ስህተት ነው ብዬ እኔ አላምንም። በእርግጥ አሁን በትዳር ላይ ፍች ማቅረብ ማለት ፍች ማድረግ መፋታት ጥሩ ባይሆንም ግን በሷ አሁን ባሉበት ሁኔታ ፍች መፋታቱ ተመራጭ ነው ብዬ አስባለሁ። ለእሷም ለህይወቷ ለጤናዋ ራሱ ማለት ነው እና መፈታቷ አሪፍ ይሻላታል። ነጻነት አለው እንዴ ነገ መንሰራ ነገ እሱ እንዲህ በግ ነው የሚሄደው ዝም ብሎ ከስሩ ሴት ጋር እና ከእሷ ከመሰቃየት ተፋቶ አማን መኖር ይሻላል ማለት ነው። በሰላም ሀገር መኖር ማለት ነው። እና እንግዲህ አብርሽም ጥያቄውን ሰምቷል። የፍች ጥያቄ አቅርባለታለች። እሱ ደግሞ አልፈልግም እያለ ነው ማለት ነው። አታስመስል ትፈልጋለህ ወሪያ ወሪያ ማለት እና ባትፈልግ ኖሮማ ይህን ሁሉ ስህተት አትሰራም ነበር። አሁንም still ነው ስህተት ላይ ነህ ማለት ነውና በስነ ስርዓት እንኳን ማውራት የማትችል ነፍሰ ጡር ሚስትህን ትተህ ከማንም ወጠጤ ጋር ከምትዞር እሱ ያችኛቱን እንትን ተምትል ሚስትህን treat ብታደርግ ኖሮ ጥሩ ነበር ማለት ነው። እና ደግሞ ወደ ማርኬ ጠጋ ጠጋ አታርግ፣ ራስህን ፈልገህ ያመጣኸው ይህን ነገር እንዲፈልገኸው ነበር ማቅረቡ ፈርተህ ነው እንጂ ማለት የሰውን አፍ እና ደግሞ የሆነ ፈርተህ ነው እንጂ ጥያቄውን አላቀረብክም እንጂ ድርጊትህ በሙሉ እኮ እሱን ነው የሚገልጸው ማለት ነው። ፍች ነው የፈለገው የምፈልግ እንደሚፈልግ ሰው act እያደረክ የነበረው ማለት ነው። እና እንግዲህ ማርኬን ለማስጨነቅ ምናምን አትሞክር። ራስህ ፈልገው ነው እንጂ ማርኬ ማተፈት ብዙ ተሰቃይቶ ተጨንቆ ምናምን አስታርቆህ ነበረ ማለት ነው። ማስተካከል ያልፈለግከው ራስህ ነህ። ወደ ማርኬ ጠጋ አታርገው፣ ወደ እሱ ተስማማበት አልተስማማበት አንተ ነህ እንጂ ሩታ ያገባህ ማርኬ መሰለህ እንዴ? መፍታትም መታረቅ የምፈልገውም ሆነ የምታደርገው ራስህ ነህ። አማርኬ አንተና እሷ እንድትገናኙ ነው ያደረገህ። ብዙ ነገር አድርጎልህ ባታውቀው ነው እንጂ ሲጀመር አንተ ማሰቢያ ሁሉ ነገር ተጣሟል ማለት ነው። የእውነቴን ነው የምላቸው። ያ እንትን ይሄ ዶላር አጣሞብሃል፣ ያስተካክላለህ ወዲያ እንጂ እና ዶላር ጥመምም አድርጎ ነው ጥርሱ ያበላሸህ ማለት ነው። እውነተኛ አፍቃሪ ስለሆነች ነው እንጂ እውነት መናገር ሩታ እስከዛሬ ይሄን ያክል መታገሷ ገርመኛል። የእውነት አንድ የሰከንድ ቪዲዮ እኮ ይበቃታል። አንተ የምሰራው ቪዲዮ እኮ ጥርሱ የሚያስይዝህ ነው የሚያስከስስህ ነው። አንድ ቪዲዮ የሰከንድ ቪዲዮ ብታሳይ ኮንታ ነበር መገበው ማለት ነው። የእውነት ነው የምላችሁ የእውነት እና እንዲ አሁን ልብህን እንትን ደረትህን ወጥረህ እሷ ጋር ስትከራከር ይገርመኛል። ሲጀመር ማረባ መሆንን እያሳየህ ነው በሚዲያ የምታስተምረው አንተ እንደማትረባ ምንም የማታገለግል ሰው እንደሆንክ የሚያሳየው ማለት ነው። ሙሉ ወንዶችን ሳይሆን አንተ ራስህ መቼ ምንም እንደማትረባ አስተሳሰብ የወረደ እንደሆነ ነው እያሳየህ ያለኸው። ነፍሰ ጡር ሚስትህን አስቀምጠህ ሌላ እንትን እያልክ አሁን ደግሞ ለእሷ እኮ የሚያደርገው disrespect ነው ማለት ነው። ደግሞ እኮ ሩታ ማለት ነው ምንም ገንዘብ አልፈልግም ኒካ ብቻ ምኑ ትዳሩን ብቻ ፍታኝ አለችው ማለት ነው። እና እሱ ደግሞ አልፈልግም እያለ ከዛ ምንም ነገር አልፈልግም ስላለችው ቢገባሽ ቁልፍና ቤቱን አስረክቤሽ ነው የሄድኩት አላለም። ተሸክመው ከዲም ነበረ በሻማ ቆንጣ ቆጥረ አልጠቀማት ታዲያ ያንተ ቤት ያንተ ቅራቅንቦ። እሷ ሲጀመር ቅራቅንቦ ፈልጋ አልመጣች። አንተ ነህ ቅራቅንቦ የምትፈልገው እንጂ ቅራቅንቦ ጭንቅላትህን ሁሉ የቀየረ የታተመብህ ጭንቅላትህ ውስጥ የታተመብህ ነው እኮ የሚመስለው። አሁን ማለት የሴት ሴትና ዶላር ነው ጭንቅላት ውስጥ የታተመው እስከሚመስል ድረስ ማለት ነው። እና አመዳም እንደነበር ካንስታለች። ለመቀየር አንቺ አይደለሽም አላለም። አናውቅም እንደ ሁሉ ነገር እንቀይራኛለ እያልክ እኔ ገና ዛሬ አየሁኝ። በአንድ ራስ ሁለት ምላስ የሚባለውን ታሪክ ነው ያየነው ዛሬ ማለት ነው። እና እስከ ዛሬ እኮ ቀይረሽልኛል፣ አካሄዴን፣ አበላሌን፣ ሁሉ ነገሬን ቀይረሽዋል እያልክ ነበር። ኧረ በአንድ ምላስ አውራ በእናትህ እና የመቀየር ምክንያትም አንተ ብቻ ሳትሆን አገር ሙሉ ያውቀዋል ሩታ እንደሆነች ማለት ነው። በእርግጥ የራስህም አለ፣ የራስህ ርዝቅ አለ። ግን ሩታ more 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 አንድ አመት ሙሉ እንኳን ፎቅሃል ዩቱብ ላይ እናውቅሃለን እኮ እዛች ፍቅር ጋር እና ስትሰራ እኮ እናውቅሃለን። አመዲያ ተፍቅር ጋር ተለያየሁ ብለህ ተዘጠሩ አመድ ሲወርስህ ነው እሷ መታ ያነሳች ሰው ያደረገች ሁሉን ነገርህን የቀየረችልን። ባጎረስኩ እጄን ተጎረስኩ ተነኮስኩ ነው ምናምን የሚባለው አባባል ሩታ ላይ ደረሰ ማለት ነው። በአንድ ምላስ በአንድ ራስ ሁለት ምላስ ያንተ እና በጣም ነው የሚገርመው። የእውነት በጣም ያሳዝናል። ለሩታ ይሄ ይገባል። ብዙ ነገር አሳልፋለች። አንተም ብቻ ሳይሆን የቀየረችው ሙሉ ዙሪያ ቤተሰቦችን ሁሉ ቀይራልሃለች። ሩታ ከመጣች ያልተቀየረ ማን አለ? ቡታጅራ ራሱ የተሰራ ስሟ የተጠራው ሩታ ከመጣች ነው። ቡታጅራ ስሟ የታወቀው የቡታጅራ YouTuber በሙሉ የታወቀው በሩታ ነው። ምን የቡታጅራ ብቻ ሙሉ YouTuber የሩታን ስም አንስቶ የሚሰሩ በሙሉ የተቀየሩት በሷ ነው። የእውነት እንምላችሁ ስንት ሰው ቀይራለች እቺ፣ ስንት ሰው ነው ያሳደገችው። እንዲሁ እንደው ትንሽ እንኳ አታፍርም። ምንማ ግን ታፍራለህ? ብታፍርማ ሴት ስታጃጅል ነበር የምታፍረው። በሴት እንባ እንደ የሴት እንባ የትም ቢሆን አይጥልህም። እሺ የሴት እንባ እናውቃለን እኮ እንደዚህ አፍህን ከፍተህ እያለቀስክ ነበር የምናውቅ። አናውቅህም። እንደዚህ ኡርማ ለኡርማ ገመድ ይዘህ ስትዞር እንዴት ግብ አልክ? ጠገብክ። ጥጋብም እኮ ብልህ እኮ ነው። የእውነቴን ነው የምላችሁ የኔ ተከታይ የሆናችሁ ሴቶቹም ሆነ ወንዶቹ፣ በተለይ ሴቶቹ እንዲሁ እውቀት የሌለው ያልተማረ ወንድ እንዳታገቡ፣ የተማረ ወንድ ያግቡ። ዲሃም ይሁን ማስጠሎም ይሁን የተማረ ከሆነ ያምራል። የእውነቴን ነው የምላችሁ። ምንም ሀብታም ቢሆን ምንም መልከኛ ቢሆን ካልተማረ ደንቆሮ አቃጥሯችሁ ነው የሚገላችሁ። ካልተማረ ያንን የነበረውን ሀብት አትበሉትም፣ መልኩ አይጠቅማችሁም። በቃ ገደል ነው የምገቡት እስከ እናንተው ማለት ነው። እና የተማረ አግቡ፣ እንደዚህ ደንቆሮ አታግቡ። ይህ አሁን አበጋዝ እውቀት ኖሮ ቢሆን በዚህ በሩታ እንትን ላይ እንደዚህ አይጫወትም ነበር። ድንቁርናውን ነው ያሳየው ያልተማረ መሆኑን ማለት ነው። እና የተማረ አግቡላችኋለሁ ውዶች፣ እንዲህ የተማረ እውቀት ያለው ሂዶ ሂዶ የማይጥላችሁ በቃ የክፉ ቀን የሚደርስላችሁ ነው። የክፉ ቀን ጥሏችሁ የሚሄድ፣ ረግጧችሁ የሚሄድ፣ ስቆባችሁ የሚያልፍ አታግቡ፣ ይቅርባችሁ። ግን ፈጣሪ ስለ ፈጣሪው ምንነት የሚያውቅ፣ ስለ ፈጣሪው የሚያውቅ normal ደግሞ ሁሉን ነገር እውቀት የሰጠው አግቡ ማለት ነው እላችኋለሁ። እና በጣም ነው የሚያሳዝነው። የፍችን ጥያቄ ሩታ ታቀርበው እንጂ ፍቹን የሚፈልገው አብርሃም ነው። የእውነት ደግሞ ለማስመሰል አትሞክር። ሁሉ ነገር ያስተዋውቅብሃል። ለፍች እንደ ፍች መጠየቅ ፈርተህና እንደሆነና ፍቹን እንደምትፈልገው ያስታውቅብሃል። ወዴትም ወዴትም አትዟዟር ማለት ነው። ልጅቷን አታሰቃያት፣ ትኑርበት። ገና ብዙ የሚጠብቃት ነገር አለ። ብዙ ማሳካት የምትችለው ነገር አለ ማለት ነው። ብዙ ህልም አላት። ህልሟን ሁሉ አጨልመዋል። አንተ ብዙ የምታልመው ራሱ መጀመሪያ አካባቢ ላይ እንደመጣች ብዙ የምታልመው ምን ማድረግ እንደምትፈልግ ሁሉ ተናግራለች። ያን ሁሉ ትታ ግን አንተ ጋር ሆና ነበረ። ግን ያን ሁሉ ህልሟን ትታለች። አሁን ደግሞ እንደ አዲስ ትለምበት፣ ህልሟን ትኖርበት። በቃ ተዋት። እጭ ወይ አንተ አትል ወይ አትስተካከል ወይ አንተ ነፃነት አትሰጥ ማለት ነው። እና ምን አበሰዋል በዚህ ያክል እንዴ? እኔ ሩታ ጀግና ናት፣ የእውነት ጀግና። እኔ ታግሰዋለች፣ በጣም ታግሰሃለች። ባታውቀው ነው እንጂ በጣም እንደምትወድህና እንደምታፈቅርህ ያየንበት ሰሞን ነው አሁን ይህን ሰሞን የተፈጠረው ጠብ ማለት ነው። በዚህ ሰዓት እንደዚህ መሄ መራመድ መቀመጥ እያቃታት አንተን ታግሰ በዚህ ልክ መናገሯ በጣም የሚገርመኝ የምር እኔ ብሆን አስቀፈዲዲህ ነበር። እንደዚህ ቢያደርገኝ ማለት አስቀፈዲደዋለሁ እንጂ እንዴ በእኔማ አይቀልድም። እንደዚህ ዘለላ አምባም አልወርድለትም ለሱ ብዬ እንዴ ምን እሱ ነበር የሚነፋረቀው የዛኔ። ብታስቀፈድደው ኖሮ እሱ ነበር የሚነፋረቀው የዛኔ ማለት ነው። እና በጣም የሚያሳዝነው ሩታን በጣም ታሳዝናለች። እንግዲህ የፍችን ጥያቄ አልቀበልም፣ ፍላጎትም የለኝም፣ አስቢበት ትጎጃለሽ እያለ ነው። እሷ ምን ሆና ትገደ ያላንተ ሰው አይኖርም እንዴ? ምን ነው ይሄን ያክል እንትን ነኝ ያልክ እኮ ያለኔ ሰው አይኖርም አልኩ። ይሄም አሁንማ ፈጣሪ ነኝ ማለት እንትን ልትል ነው መሰል፣ ፈጣሪም ነኝ ልትል ነው መሰል። ይህን ያክል ይህን ያለኔ አኗሪ መልክሳ ያለኔ መራመድ ማቺ መተንፈስ ሁሏችም እያልክ ነው መስለው ትጎጃለሽ አለ። አንተ እንዳትጎዳ ገንዘብ ጠፊ ነው። አመዲህ እንዴ ይመጣብን መልሶ የድሮ አመዲ እናስታውስህ እንዴ ያን አመዲያም ጊዜ እስቲ ዞር በል ቪዲዮ አለህ እኮ ጀወልህን ያዝና ዞር ብለህ ይኸውማ አመዳምነትህን ነው የሚያስታውስህ ማለት ነው። የት እንደነበርክ ለማየት ከፈለግ አሁን ያለውን ኪስ ያለውንና የምትይዘውን ጄቱር ሳይሆን ድሮ ያሳለፍከውን ነገር ማየት አለብህ ማለት ነው። እና እንግዲህ ማለት ነው በጣም ነው የሚያሳዝነው። እንግዲህ የፍችን ጥያቄ ደግሞ አልቀበልም ብለዋል ማለት ነው። እሷም በምን ስቃይ ትሰቃይበት እና like፣ share፣ subscribe አድርጉኝ ውዶች፣ እወዳችኋለሁኝ፣ አበረታቱኝ እላችኋለሁኝ። ካጠፋሁ ይቅርታ፣ comment ጻፉልኝ እላችኋለሁ። ወሰላም ወለይኩም ወራህመቱላሂ ወበረካቱ።